ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልንም ደስ ይለናል። ወደ ቀዳሚው መረጃ ስናልፍ በኢምፔሪያል የሆቴል ግዢ ሙስና ክስ ጋር ተያይዞ ለእነ ሜጀር ጀነራል ክንፈ ዳኘ በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ የመከላከያ ሚኒስቴር ታዟል። የመከላከያ ሚኒስቴር በኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለእነ ሜጀር ጀነራል ክንፈ ዳኘ በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ ያዘዘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ጉዳዮች ችሎት። ፍርድ ቤቱ ከዚህ በተጨማሪም በዚሁ መዝገብ ተከሰው ክሳቸው ለተቋረጠላቸው ለአቶ ኤርሚያስ አመልጋ በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ አዟል። የዛሬው ችሎት የመከላከያ ማስረጃ ለመስማት ቀጥሮ የነበረ ቢሆንም በመከላከያ ምስክርነት ዛሬ እንዲቀርቡ በመከላከያ ሚኒስቴር በኩል ጥሪ እንዲደርሳቸው የታዘዙት ኮሎኔል ማዚ አብርሃ፣ ሌተናል ኮሎኔል ክፍለ ሀጎስ፣ ብርጋዴር ጀነራል በርሀ በየነና ሌተናል ኮሎኔል አስመረት ኪዳኔ ሳይቀርቡ ቀርተዋል። ጠበቃቸው ግን ለመከላከያ ሚኒስቴር መጥሪያ ማድረሱን መተማመኛ ማስረጃ ለፍርድ ቤት ጽሕፈት ቤት አቅርበዋል። እንዲሁም መጥሪያ እንዲደርሳቸው ታዘው የነበሩት በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው አቶ ኤርሚያስ አመልጋ ሲሆኑ ጠበቃው ኤርሚያስን ለማግኘት በጸሐፊያቸው በኩል ለማነጋገር ቀጠሮ ማስያዛቸውን ጠቁሞ አንድ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ፍርድ ቤቱም አቶ ኤርሚያስ አመልጋን ጨምሮ መጥሪያ ላልደረሳቸው መከላከያ ምስክሮች በድጋሚ መጥሪያ እንዲደርሳቸው ትዕዛዝ ሰጥቷል። የተከሳሾችን የመከላከያ ምስክር ለመስማት ከሚያዝያ 20 እስከ 24 እና ሚያዝያ 26 2014 ተለዋጭ ቀጠሮ መሰጠቱንም የችሎት ጉዳዮች ጋዜጠኛዋ ታሪክ አዱኛ ዘግባለች። በመጋቢት 13 2011 በቀረበው የኢምፔሪያል ሆቴል የግዢ የሙስና ወንጀል ክስ አቶ ኤርሚያስ አመልጋ ሆቴሉን ሊሸጡት የነበረው ከ41 እስከ 51 ሚሊዮን ብር እንደነበረ አቃቤ ሕግ ገልጾ ሆቴሉ የገበያ ዋጋን ባላገናዘበ በተጋነነ ዋጋ በ72 ሚሊዮን ብር ግዢ መፈጸሙንና 20 ሚሊዮን ብር ጉዳት ደርሷል በማለት በክሱ መጥቀሱ ይታወሳል። ወደ ተከታዩ መረጃ ስናልፍ በደቡብ ሱዳን ታጣቂዎችና በጋምቤላ ክልል የጸጥታ ኃይሎች መካከል ውጊያ መካሄዱ ተገልጿል። የጋምቤላ ክልልን ከሚያዋስነው ደቡብ ሱዳን ድንበር ተሻግረው በመጡ የሙርሌ ታጣቂዎችና የጋምቤላ ክልል ጸጥታ ኃይሎች መካከል ትላንት ማክሰኞ መጋቢት 6 2014 ውጊያ መካሄዱን የክልሉ መንግስት አስታውቋል። ከ20 እስከ 30 ይደርሳሉ የተባሉ የሙርሌ ታጣቂዎች በትላንትናው ዕለት በክልሉ ወደሚገኘው ኢታም ልዩ ወረዳ የኤልያ ቀበሌ የገቡት በተደጋጋሚ እንደሚያደርጉት የገበሬዎችን ከብቶች ለመዝረፍ መሆኑን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ጉቱ ኤዲንግ እንደነገሩት ሪፖርተር ዘግበዋል። ታጣቂዎቹ ድንበር አቋርጠው ሲገቡ የክልሉ ልዩ ኃይሎች፣ የቀበሌ ሚሊሻዎችና የአካባቢ ማህበረሰብ ቀድመው ማወቃቸውን የተናገሩት ኃላፊው ታጣቂዎቹ ግን ቀድሞ ተኩስ መክፈታቸውን አስታውቀዋል። ይህንኑ ተከትሎም በክልሉ የጸጥታ ኃይሎችና በታጣቂዎቹ መካከል ውጊያ ተደርጓል። አቶ ጌቱ በክልሉ የጸጥታ ኃይሎች የተሰነዘረው መልሶ ማጥቃት ከፍተኛ መሆኑን አስረድተው ታጣቂዎቹ ተኩሱ ሲበረታባቸው መገልገያ እቃዎቻቸውን ትተው ወደ መጡበት መሸሻቸውን ገልጸዋል። ጥለው ከሄዷቸው እቃዎች ውስጥም ለምግብነት ሲጠቀሙበት የነበረ ዱቄት መገኘቱንም አክለዋል። በየዓመቱ በጋምቤላ ክልል በኩል የኢትዮጵያን ድንበር አቋርጠው ጥቃት የሚፈጽሙት የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ከ2008 አንስቶ እስካሁን ከ740 በላይ ሰዎችን መግደላቸውን የክልሉ መንግስት አስታውቋል። ታጣቂዎቹ 2014 ከገባ ወዲህ 18 ሰዎችን ገድለው 8 ህጻናትን መውሰዳቸውና ከ300 በላይ ከብቶችን መዝረፋቸውም ታውቋል። ከዚሁ ባሻገር ታጣቂዎቹ በከፈቱት ጥቃት ሳቢያ 20 ሺህ የክልሉ ነዋሪዎች ከመኖሪያቸው ተፈናቅለዋል ተብሏል። በተደጋጋሚ ለሚከሰተው ችግር የጋምቤላ መንግስት ከዚህ ቀደም የመከላከያ ሰራዊት እንዲገባ ጥያቄ አቅርቦ የነበረ ቢሆንም ችግሩን በዲፕሎማሲያዊ መንገድ መፍታት የተሻለ መሆኑን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ጉቱ ተናግረዋል። ጥቃቱ እየፈጸመ ያለው የተደራጀ ኃይል አይደለም ያሉት ኃላፊው በዚህ ምክንያት መከላከያ ሰራዊት ወደ ክልሉ እንዲገባ ማድረግ አዋጭ ላይሆን እንደሚችል ገልጸዋል። አቶ ጌቱ እንደ ከዚህ ቀደሙ ታጣቂዎች ያሉበት ካምፕ አለመኖሩን ካስረዱ በኋላ መከላከያ ሰራዊት ታጣቂዎቹን ጫካ ውስጥ እንዲፈልግ ማድረግ ተገቢ ያለመሆኑንም አክለዋል። ባለፈው ሳምንት ቅዳሜ መጋቢት 3 2014 የደቡብ ሱዳን መንግስትን በሚዋጉት የሱዳን ህዝብ ነጻነት ሰራዊትና የሀገሪቱ መንግስት ወታደሮች ባደረጉት ግጭት ተኩሱ ወደ ጋምቤላ ክልል በመዝለቁ አንድ ሰው ህይወቱ ሲያልፍ ስድስት ሰዎች ጉዳት ደርሶባቸዋል። ግጭቱ ስጋት ያሳደረባቸው 9,000 ነዋሪዎች በክልሉ ኑዌር ዞን ላሬና ጂካ ወረዳዎች ስር ከሚገኙ አራት ቀበሌዎች ህዝቦች ጋር ተፈናቅለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። መልሰን እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።